በዛሬው ቪዲዮ የ Google product የሆነውን NotebookLM ምን ምን feature ኦች እንዳሉትና እንዴት መጠቀም እንደምንችል እናያለን። Browser ኣችን ከከፈትኩን በኋላ search ላይ NotebookLM ብለን search ስናደርግ መጀመሪያ ላይ የሚመጣልን link click በማድረግ እንከፍተዋለን። Motto ኣቸው "Think smarter, not harder" ይላል። ስለዚህ እዚህ ጋር ምን ምን feature ኦች እንዳሉት documentation አለ፣ እሱን ማንበብ ትችላሉ። ተጨማሪ እስኪ "Try NotebookLM" የሚለውን click በማድረግ feature ኦችን እኔ ለመጀመሪያ ከሆነ login የምታደርጉት የምትገቡት ኢሜይል ጠይቃችኋል። በ account ኣችሁ login ታደርጋላችሁ። እኔ already account ኤን ስለከፈትኩ እዚህ ጋር እንደምታዩት ቀጥታ ወደዚህ page ያመጣኛል ማለት ነው። ስለዚህ create የሚለውን click ስናደርግ resource ኣችንን add እንድናደርግ ይጠይቀናል። በ PDF upload እንድናደርግ ወይም choose የሚለውን click በማድረግ የትም ኮምፒውተራችን ውስጥ ያለውን upload ማድረግ እንችላለን። ከ Google Drive፣ ከ link እና text ከሆነ paste እናደርጋለን ማለት ነው። ኮፒ ያደረግነው text እዚህ ጋር paste በማድረግ summarize እንዲያደርግልን ማድረግ እንችላለን። አሁን upload እናድርግ። Desktop ላይ ያለኝ file networking፣ ስለ networking ነው ማንበብ ፈለግኩ ዛሬ። Research የምናደርግ ከሆነ፣ ተማሪዎችን ከሆንን ምንፈልጋቸው document ኦችን upload እናደርጋለን። Upload ያደረግነው እዚህ ጋር ያሳየናል። PDF እዚህ ጋር summarize ማድረግ ጀምረዋል። ሌላም resource መጨመር ስንፈልግ add resource፣ በዚህ በግራ በኩል ያለውን add resource እንለዋለን። እንደገና ከዛ እንፈልገው አሁን እኔ link ኦቹን ከ YouTube ወይም ከ website ሊሆን ይችላል። አሁን ከ YouTube ም networking tutorial የተሰራ አለ። እሱን ኮፒ እናደርግና እሱንም add አረጋለሁ። የ YouTube paste፣ ከዚህም summarize website፣ የምንፈልገው website ን ደግሞ ካለ እንደዚሁ ከዚህም summarize እንዲያደርግልን website ኡን link ኡን copy፣ ይሄኛውን insert ለውና add resource፣ ከዛ የ website ኡን link እዚህ ጋር እናስቀምጣለን። እዚህ ጋር ስናስቀምጥ ከስር ጥያቄዎችን መፍጠር ይጀምራል በራሱ። "How does network protocols enable data exchange across device?" ይላል። የተለያዩ ጥያቄዎችን ራሱ create ያደርጋል ወይም እኛ መጠየቅ የምንፈልገውን እዚህ ጋር መጠየቅ እንችላለን። ለምሳሌ ራሱ generate ካደረጋቸውን አንደኛውን click ባረግ እዚህ ጋር እንደምታዩት መጻፍ ይጀምራል። ይህን ጥያቄ ለመመለስ ማለት ነው። እዚህ ጋር describe ያደርገዋል። ስለ network layer ነው። Network layer ምንድን ነው የሚለውን እዚህ ጋር describe ያደርገዋል። ተጨማሪ እነዚህ ካሉትን ጥያቄዎች ከሆነ ደግሞ click compare and contrast static and dynamic IP addressing ይላል። እናንተ የፈለጋችሁ document ሊሆን ይችላል፣ ግን link ኦቹ አንድ አይነት ቢሆኑ አሪፍ ነው። የ YouTube ላይ የመጣውን PDF እና የ website ኡ ስለ networking ከሆነ networking የተመለከተ ነገር ስለምፈልጉት ነገር አንድ አይነት ካደረጋችሁ ከሁሉም ከሶስቱም summarize እያደረገ እዚህ ጋር መልስ ይሰጣችኋል ማለት ነው። እናንተ ለመጠየቅ ፈልጉ ለምሳሌ ለፈተና ከሆነ እየተዘጋጀን ያለ ነው፣ 10 multiple choice questions ብንለው with answer። ስለዚህ 10 multiple choice question እንዲያወጣልኝ እዚኛው networking ላይ ማለት ነው የሰጠሁት resource ላይ generate እያደረገልኝ ነው። እዚህ ጋር እንደምታዩት 10 ጥያቄዎች አጥቶልኛል። ከመጀመሪያው ብንፈልግ function of network layers on OSI level፣ routing package across መልሶቹን አጥቁሮ ያመጣልኛል። አሁን እዚህ የምንፈልገው ጥያቄ በዚህ መልክ type ማድረግ መጠየቅ እንችላለን። እየተጓዝን ወይም ሌላ ስራ እየሰራን ከሆነ ማዳመጥ የምንፈልገው በኦዲዮ መልክ generate እንዲያደርግልን ማድረግ እንችላለን። እዚህ ጋር deep dive conversation ይላል። ሁለት host ኦች በእንግሊዝኛ ቋንቋ ነው እስካሁን ያለው፣ English only ነው የሚለው፣ host discuss እያደረጉ ስለ networking ማዳመጥ ከፈለግን generate በማድረግ ይሄኛውን generate እንዲያደርግልን ማድረግ እንችላለን። በዚህ ሁኔታ መጠቀም እንችላለን። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኑ። መልካም ጊዜ።